አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁ። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁን ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ። ተናገሪ፣ ተናገሪ የድል ታሪክሽን። ተናገሪ።
ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እጨነቅ ነበር። የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ፣ አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልእክቱን ሳውቀው። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ዘመን ይጠቅመኝ ጀመረ። ፊደሉን ሳያቸው መልሰው ያዩኛል፣ ሌሎች ሲያነቧቸው እኔን ይጨንቀኛል። አንብቡልኝ እያልኩ ያስቸገርኩ አሁን እኔም የማውቅበት መጣልኝ ዘመን። ፀሐዬ ዮሐንስ ነው በ1970ዎቹ። አይኖሩም የማያዩ አይኖች፣ አይኖሩም የማይጽፉ ጣቶች ደግሞ ያለው ጸጋዬ እሸቱ ነው በዚያው ዘመን። ለምንድን ነው ይሄንን ያነሳሁት? ወደ ሀሳቤ ልግባ። የጣሊያን የ colonialist ኦች የ educational policy ነበራቸው። የትምህርት ፖሊሲያቸው የሚለው እንደዚህ ነው። አንደኛ፣ አገር በቀል እውቀትን አጥፉ። ማንኛውም ሃይማኖታዊና አገር በቀል indigenous የሆነ እውቀትን አጥፉ፣ መጥፋት አለበት። ሁለተኛ፣ ህዝቡን አስተምሩት። የምታስተምሩት ግን ጥቂት ለእኛ እንዲገዛ ያህል አስተምሩት። ለምሳሌ ቋንቋ ይማር፣ የጣሊያን ቅጅ ከሆነ ጣሊያንኛ ይማሩ። የሚማሩት ግን ስንጠራቸው አቤት፣ ስንልካቸው ወዴት እንዲሉ ብቻ አስተምሯቸው። ማዕድን ቁፋሮ ላይ ማዕድኑን ስለምንፈልገው ማዕድን ቁፋሮ አስተምሯቸው። እርሻ ላይ ቡና ለቀማን፣ ጥጥ ለቀማን ስለምንፈልገው ያን ያህል ብቻ አስተምሯቸው። ዶክተር፣ ኢንጂኒየር፣ መምህር፣ scholar ብሎ ነገር የለም ከጥቂት elite ኦች በስተቀር እንዳይማሩ የሚል አቋም ነበራቸው። አባቶቻችን ባይነሱ ኖሮ እኔም አልኖርም፣ እናንተም እዚህ የተሰበሰባችሁት በአብዛኛው ምሁራን ናችሁ፣ አትኖሩም ነበር። የተማረ ሰው አይኖር፣ ቢያንስ ረዳት እንሆናለን፣ ረዳት ሐኪም፣ ረዳት ምናምን እንጂ በፍጹም አይፈቅዱልንም ነበር። እስቲ ለአባቶቻችን እናመስግን አንድ ጊዜ። ታዲያ ወደ ኋላ ዞር ብዬ ግን፣ በጣም አጭር ነው የማደርገው። ወደ ኋላ ዞር ብዬ መንግስታቶቻችንን ሳስብ ትምህርትን በተመለከተ የወሰዱት እርምጃ ያስደንቀኛል። አጤ ምኒልክ የመጀመሪያውን ዘመናዊ ትምህርት ቤት ከፈቱ። ትምህርት እንዲስፋፋ ፈለጉ። ጳውሎስ ኞኞ እንደጻፈልን በራሳቸው ገንዘብ ነበር ትምህርት ቤት የከፈቱት። ከሳቸው ቀጠሉና ደግሞ አፄ ኃይለ ሥላሴ ትምህርትን አስፋፉ። እንደ ተፈሪ መኮንን አይነት ትምህርት ቤት፣ አዳሪ ትምህርት ቤቶች፣ እንደ መነን አይነት ድንቅ ትምህርት ቤቶችን፣ ዩኒቨርሲቲ፣ ኮሌጅን የራሳቸውን ቤት እየሰጡ ሰሩ። ሁሉም እስከ ድካማቸው ተማሪዎች ጋር እየሄዱ አብረው ምግባቸውን እያዩ እያናገሯቸው እንዲማሩ ይፈልጉ ነበር። ወደ ውጭ ሀገር እየላኩ በ PhD ደረጃ ዶክትሬታቸውን ይዘው እንዲመጡ ያደርጉ ነበር አፄ ኃይለ ሥላሴ። ቀጠለ። ደርግ መጣ። ደርግ ሲመጣ መጀመሪያው ላይ እናውቃለን፣ በጣም ወርቃማ የሆኑ አእምሮዎች ጠፉ። በጣም ትላልቅ ምሁራኖችን አጣን። ከዛ ግን ደርግ እንደዚህ ያደረገ፣ ተነሳ፣ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ፣ ያልተማረ ይማር፣ የተማረ ያስተምር ብሎ መሰረተ ትምህርትን አመጣ። ዘመቻው ምን ነበር? ጥቤ ህብረት በህብረት ዘመቻን አመጣ። እድገት በህብረትን አመጣ። ታግሏል። መሀይምነትን ድካሞቻቸውን እየተውን ነው። መሀይምነትን ለመታገል ታገል። ይውደማል። እኛ የደርግ ጊዜ የ high school ተማሪዎች ናቸው። ይህን ማወቅ አለባቸው። ግራ እጃችንን አንስተን ይውደም ካልን ማይሆን ነገር የለም። ስቀልድ ነው። ከዛስ ኢህአዴግ መጣ። ኢህአዴግ መጣ። ምንም አንክደው። እሱም መጀመሪያ ላይ ምሁራኖች ላይ ከዩኒቨርሲቲ እንደዚህ ችግሮች አመጣ። በኋላ ግን ከ35 እስከ 40 የሚጠጉ ዩኒቨርሲቲዎችን ከፍቷል። የማንክደው አሁን በየክልሉ ያሉ ዩኒቨርሲቲዎች የዛ ጊዜ የተከፈቱ ናቸው። ከዛ የብልጽግና መንግስት መጣ። የብልጽግና መንግስት እነ ፕሮፌሰር ብርሃኑ ትኩረታቸው የትምህርት ጥራት ላይ እንደሆነ አየን። ማለት ኩረጃን መከላከል፣ ትምህርት ጥራትን ማሳደግ እሱ ላይ እንደሆነ እያየን ነው። ጥሩ ነው። የትምህርት ጥራትም ያስፈልገናል። የሁሉ መልካም ነው። እና ምን ይሁን ነው የምትለው ልትሉ ትችላላችሁ። አሁን ሀሳቤን አቀርባለሁ። ክቡራትና ክቡራን፣ United Nation January 3 2025 ዓመተ ምህረት ባወጣው ሪፖርት መሰረት ኢትዮጵያ ውስጥ 9 ሚሊዮን ተማሪዎች በአሁኑ ሰዓት ትምህርት ላይ የሉም። 9 ሚሊዮን ተማሪዎች፣ 4.4 ሚሊዮን በአማራ ክልል ትምህርት ላይ የሉም። 3.2 ሚሊዮን በኦሮሚያ ክልል ትምህርት ላይ የሉም። 1.2 ሚሊዮን በትግራይ ክልል ትምህርት ላይ የሉም። በአጠቃላይ 9 ሚሊዮን ተማሪዎች ኢትዮጵያ ውስጥ በአሁኑ ሰዓት ትምህርት ላይ የሉም። እኔ የተጋነነ ቁጥር መስሎ ነበር። ነገር ግን ራሱ የአማራ ክልል ሲያወጣ 4.3 ሚሊዮን ብሎ አወጣ። ስለዚህ 9 ሚሊዮን ተማሪዎች ትምህርታቸውን ተስፋቸውን ትምህርት ላይ ያደረጉ፣ መማር የማይፈልጉ አይደሉም። መማር የሚፈልጉ፣ ተምሬ ኢንጂነር ሆናለሁ፣ ተምሬ ዶክተር ሆናለሁ፣ ተምሬ አስተማሪ ሆናለሁ የሚሉ 9 ሚሊዮን ተማሪዎች ኢትዮጵያ ውስጥ በአሁኑ ሰዓት ትምህርት ቤት መሆን ያለባቸው የሉም። ዩኒፎርማቸውን አይጥ እየበላው ነው። ድሮ 1 ሰዓት 2 ሰዓት ተጉዘው ሄደው ተምረው የሚመጡት፣ ቆሎ ቋጥረው ቂጣ ቋጥረው ሄደው ተምረው የሚመጡት ተማሪዎቻችን አሁን ግራ ገብቷቸዋል። እኔ ኢህአዴግ ሲገባ ደርግ ሲወጣ ዩኒቨርሲቲ ተማሪ ሆኜ ለ6 ወር ትምህርት ተቋርጦ ነበርና ተስፋውን ትምህርት ላይ ላደረገ ሰው ትምህርት መቋረጥ ማለት ምን ማለት እንደሆነ ይገባኛል። መብራታቸው ጠፍቶባቸዋል። ጧፏቸው ጤሶባቸዋል። ኩራዛቸው ጠፍቷል። 9 ሚሊዮን ተማሪዎች። ማንን ልወቅስ ነው? ማንንም። ማ ላይ ጣቴን ልጠቁም ነው? ማንም ላይ። እኔ politician አይደለሁም። ነገር ግን ጥያቄ አለኝ። እንዴት መነጋገር አቃተን? እንዴት መወያየት አቃተን? አገሪቷ እኮ ምሁራን አሏት። የምሁራን መሳሪያ ሀሳብ ነው። የምሁራን መሳሪያ ብዕር ነው። እንዴት መነጋገር አቃተን? እንዴት መወያየት አቃተን? 40 ዓመት ፖለቲካ ላይ የቆዩ የፖለቲካ ሰዎች እንዴት ነው ተነጋግረው መግባባት የሚያቅታቸው? ስለዚህ ጥሪዬ እንደዚህ ነው። በእነሱ አይን እስቲ ነገሮችን እንይ። በ9 ሚሊዮን መብራት በጠፋባቸው፣ ጧፍ በጠፋባቸው ተማሪዎች አይን ሁኔታዎችን እንመልከት። በሚቀጥለው ዓመት ይጨምራል፣ ሌላ ሚሊዮን በሚቀጥለው ዓመት ይጨምራል። ግጭቶች በቀጠሉ ቁጥር እና መሀይም ትውልድ እያፈራን ነው። የተማረውን እየረሳ አዳዲሱ ፊደል የማያውቅ ትውልድ እያፈራን ነው የምንቀጥለው። አያስደነግጠንም እንዴ? አንፈራም እንዴ? አንጨነቅም እንዴ? ቅድም ልጅ ዳንኤል እንደዚህ አሉ፣ ልቤ ይጨነቃል አሉ። የኔም ልብ ይጨነቃል። እንዴት ህዝብ መነጋገር ያቅተዋል? እንዴት ምሁራን መወያየት ያቅታቸዋል? እንዴት መመካከር ያቅተናል? ቢያንስ ለተማሪዎቹ ብለን፣ ሌላውን እኮ ተዉት። ክትባት ያላገኘው በሚሊዮን የሚቆጠረውን ህፃናት ተዉት።
ጤና ጣቢያ የሌላቸውን መንገድ ላይ የሚወርዱትና የሚሞቱትን እናቶች ተዉ። 9 ሚሊዮኑን ተማሪዎች ብቻ አስቧቸው። 10,000 ትምህርት ቤቶች ተዘግተዋል። UN ያለው 18% የሀገሪቷ ትምህርት ቤት ማለት ነው። ስለዚህ ምን እያቀረብኩ ነው? ክተት እናድርግ። Let's talk, let's discuss፣ እናውራ እንጂ፣ እንሰብሰብ እንጂ፣ መፍትሄ እንፈልግ እንጂ፣ ሀሳብ እናዋጣ እንጂ፣ እንመካከር እንጂ። በዛ ጊዜ አድዋችን ሙሉ ይሆናል። የሀሳብ እነ የሺዋስ አሉ እዚህ፣ የሀሳብ ጀግኖች ብንሆን፣ የእውቀት ጀግኖች ብንሆን፣ የውይይት ጀግኖች ብንሆን፣ የምክክር ጀግኖች ብንሆን። መሳደብ ምን ዋጋ አለው? አንዱ አሁን ይህን ሰምቶ ሊሳደብ ይችላል። ራሱ ሌላ ችግር ነው እሱ። ግን የሚያዋጣን አሁን ቁጭ ብለን ሰከን ብለን ብንወያይ፣ ብንነጋገር፣ መፍትሄ ብንፈልግ፣ ለተማሪዎቻችን ለ9 ሚሊዮን ተማሪዎች መፍትሄ ብንፈልግ፣ ለገበሬው መፍትሄ ብንፈልግ። ይሄ ብዬ ጨርሳለሁ። ወለጋ የምሁራን ማፍለቂያ ነበር። ጎንደር የምሁራን ማፍለቂያ ነበር። ሂዱና አሜሪካ ዲያስፖራ ምሁራንን ጠይቋቸው። ከየት ነው ወለጋ፣ ከየት ነው ጎንደር? መቀሌ የምሁራን ማፍለቂያ ነበረ። አሁን ትምህርት ቤቶችን ዘግተን ተዘግተው፣ ማንንም incriminate እያደረግኩ አይደለም። ትምህርት ቤቶች በግጭቶች ምክንያት በተለያዩ አደጋዎች መሃል ተዘግተው የምሁራን ማፍለቂያ የነበሩ ሀገሮቻችን፣ ክልሎቻችን፣ ከተሞቻችን መሀይምነት እየተፈለፈለባቸው ከሆነ እንዴት ነው ምን ሆነው? ነገ ምን ሆነው እንዴት ነው? ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ እጨነቅ ነበር። የዘመድ ደብዳቤ የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳስነብብ ለሰው ረፍት አገኛለሁ መልእክቱን ሳውቀው። ፀሐዬ ዮሐንስ። አይኖሩም የማያነቡ አይኖች፣ አይኖሩም የማይጽፉ ጣቶች። እንሰብሰብ፣ እንነጋገር፣ እንወያይ። ከኛ ሌሎች ሰዎች አይመጡም። እኛ ነን ያለነው አገር ውስጥ ታላላቅ ሰዎች እነ ዶክተር ዳዊት፣ እነ ሰራዊት ፍቅሬ፣ እኛ ነን አገር ውስጥ እኮ ያለነው። እናንተ ናችሁ እኮ ያላችሁት። ስለዚህ ክተት እናውጅ። የሀሳብ ክተት፣ የውይይት ክተት፣ የንግግር ክተት፣ የምክክር ክተት እናውጅ። ስላዳመጣችሁኝ በጣም ነው የማመሰግነው።
ታሪካዊ ትውስታችንን የምናወጋበት፣ የምናስታውስበት፣ ራሳችንን ለማየት፣ ራሳችንን ለመፈተሽ፣ ነጋችንን ለማስተካከል ትልቁ መሰረት ነው ብዬ አምናለሁ። እንግዲህ እንደ ማህበረሰብ፣ እንደ ሀገር፣ እንደ ሕዝብ የታሪክ ከፍታ፣ የታሪክ ዝቅታና የታሪክ ትውስታ፣ እነዚህ ሶስት ነገሮች ሁልጊዜ የኛ መገለጫዎቻችን ናቸው። ሁሉም ሕዝብ የራሱ የከፍታ ታሪክ አለው፣ የዝቅታ ታሪክ አለው፣ የትውስታ ታሪክ አለው። የከፍታ ታሪኮቻችን ልክ እንደዚህ አንድነታችን፣ ክብራችንን፣ የጋራ ማንነታችንን ያሳየንበት፣ የማይቻሉ ነገሮችን መሻገር የቻልንበት የአድዋ ድል አይነት ዛሬ ላይ 129ኛው የአድዋ ድል ሲከበር በዚህ መድረክ ላይ ስገኝ እኔም በዚሁ አጋጣሚ ለኢትዮጵያ ሙስሊሞች በአጠቃላይ ነገ የረመዳን ጾም አንድ ብሎ የሚገባበት 1446ኛው ስለሆነ እንኳን አደረሳችሁ እላለሁ። እዚሁ ጋር አንድ እንግዲህ በዚህ ታሪክ ውስጥ ሁሉም ኢትዮጵያኖች ከዳር ዳር ተሳትፈዋል። ቁጥራቸው ከፍተኛ የሆኑ ሰዎች ተገኝተዋል። ከነዛም ውስጥ እንደ አንድ ዜጋ ሙስሊሞች የዚህ ድርሻ ባለቤት ነበሩ። ታሪካዊ ክስተቱ አሁንም እዚህ ላይ ላነሳ የፈለግኩበት የአድዋ ጦርነት ሲካሄድ የረመዳን ወር ነበር። በዛ ወቅት የተሳተፉት ኢትዮጵያውያን ሙስሊሞች ጾመኛ ሆነው ነው ትግሉን የታገሉት። እንደምታስታውሱት ከወሎ እንግዲህ ከነ ንጉስ ሚካኤል ጋር የሄዱ ቦረና፣ ወሎ፣ ወሮ ሂመኖ 70,000 ጦር ነበር የመጣው። ንጉስ አባ ጅፋር 500 ፈረሰኞችን ከ20,000 ማርትሬዛ ገንዘብ ጋር ነበር ጦሩ ጋር ወጥተው፣ ንጉስ ምኒልክ ግን አገር እንዲጠብቁ እንዲመለሱ ስላሏቸው እነዛ ፈረሰኞች ከጅማ ሲመጡ ታሪካቸው ወይም ማንነታቸው ይታወቃል። እነዚህ ሁሉ ጥርቅም ናቸው እንግዲህ ሀገር በሁሉም መገለጫዎቿ። እኔ ዛሬ አድዋን ስናወሳ፣ የትናንት ታሪካችንን ስናነሳ ቅድም እንዳልኩት ይሄ የከፍታ ታሪካችን ነው። የከፍታ ታሪካችን ሁላችንም ልንሰበሰብበት፣ ያ ታሪክ እንዲደገም ልንሰራበት፣ ያ ታሪክ እውን እንዲሆን ልናመጣበት ነው። ዛሬም ላይ ታሪኩን ማንሳቱ፣ ታሪኩን ማስታወሱ፣ ዋጋ ተከፍሎ ይሄን መድረክ ትልልቆችን ማስታወስ የሚያስፈልገው ሁልጊዜ ይባላል። አረቦች አንድ አባባል አላቸው። በአባቶቹ ታሪክ የሚኮራ የሚመጻደቅ ሰው ካለ አዎ ጥሩ ወላጆች ነበሩ፣ እነሱን ካልመሰልክ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። የእነሱን ታሪክ መድገም ያልቻለ፣ የእነሱን ስም ማንሳት ያልቻለ፣ ያንን የከፍታ ታሪክ ማስቀጠል ካልቻለን እኛ የት ነን ያለ ነው ማለት ነው። ስለዚህ አሁን ከፍታ ታሪካችን እኛን ይሰበስበናል፣ ሁላችንም ያስማማናል። ትልቁ መሪ ወይም ደግሞ እንደ ሰው ታላቅ የሆነ ገዝፈው መታየት የቻሉ ንጉስ ሚኒሊክ ለዚህ ማህበረሰብ ማሳያ ሞዴል ሆኖ መጥተዋል አይደለም? ይህንን ከፍታ እኔ ዝም ብሎ የሚመጣ አይደለም። እንደዛ አይነት ክብር፣ እንደዛ አይነት ቦታ፣ እንደዛ አይነት መሪነት ብዙ ሂደቶችን ያስሄዳል፣ ብዙ ነገሮችን ያሳያል። ዛሬም ላይ ግን በታሪካችን ውስጥ ያን የከፍታ ታሪክን የሰሩት በመካከላቸው ያሉ ልዩነቶቻቸውን እኔ ከምናስታውሳቸው ታሪካችን ውስጥ እንግዲህ አንዱ ክፍተትን ተጠቅመው ከንጉሱ ጋር የነበራቸውን ልዩነት ክፍተት አስበው ጣሊያኖቹ እነ ጦላህ ጃዕፈር የሚባሉትን በወሎ አካባቢ ትልቅ ሼህ መሳሪያ እስከ ማስታጠቅ ደርሰው ነበር እኮ። ትልቅ ስንቅ ትጥቅ ልከውላቸው ነበር በመካከላቸው ልዩነት ስለነበሩ። ጦላህ ጃዕፈር ግን አንድ መልስ ነበር የመለሱት። እኔና ሚኒሊክ በግል ባለን ጉዳያችን ብንጣላም በኢትዮጵያ ጉዳይ ግን ተመሳሳይ ስለሆነ የእናንተን መሳሪያ ይዤ ወንድሜን ምኒልክን አልወጋም ነበር ያሉት። ይሄ ነው የኛ ማንነት፣ ይሄ ነው የኛ ማሳያ ብለን እናምናለን። ዛሬም ያን ታሪክ መድገም ስንችል፣ ያን ታሪክ ስንኖረውና ስንተገብረው ብቻ ነው አድዋ ህያው ነው ብለን የምናስበው። አድዋን ከመዘከር ባለፈ ወደ መሬት እንዲወርድ ካላደረግነው፣ እኛ ወደ ከፍታው እንዲመለስ መስራት ካልቻለን፣ ዛሬ ወንድም ወንድሙን የሚገድልበት ዘመን ላይ ደርሰናል። ወንድም ወንድሙን የሚያፈናቅልበት የሚያሳድድበት ሀገር ላይ ደርሰናል አይደለም? ትናንት የውጭ ኃይልን በዚያ ከፍታ ውስጥ ደካሞች በሚመስል ማንነት ውስጥ ወይም ባልሰለጠነና አነስተኛ መሳሪያ ይዘው ትልቅ ኃይል የነበረውንና የአውሮፓን ትልቅ ገዢ የነበረን አካል ወይም ደግሞ የዓለም ትልቅ ኢምፓየር የነበረን አካል ማሸነፍ የተቻለው ሁልጊዜ ከፍታ የሚመጣው ከልብ ጋር ስለተያያዘ ነው፣ እምነት ጋር ስለተያያዘ ነው። ሰዎች በአንድ ነገር መሰብሰብ ሲችሉ፣ የጋራ አቋም ሲኖራቸው መለያየት ካልቻሉ፣ ዛሬ ላይ ግን ያንን መድገም ካልቻልን፣ ወደዛ መመለስ ካልቻልን፣ በመጡት ችግሮቻችን ሁሉ እየወደቅን ትናንት ከፍታው ታሪክ ላይ እንደቆምነው ዛሬ ደግሞ ዝቅታው ላይና እኛ የምናንስበት ቦታ ላይ መገኘታችን ግዴታችን ነው። ሌላው ሶስተኛዋ ነገር የትውስታ ታሪካችንን አሁን ማሰብ፣ የትውስታ ታሪካችን የትናንት ታሪካችንን እያሰብን መልካሙን ልንማርበት ልናስቀጥለው፣ መጥፎውን ደግሞ የእኛ አካል ሆኖ መቀጠል ስለሌለበት ልናርመው ሲገባን አሁንም በትናንት ባልነበርንበት ታሪክ ውስጥ ቁመን የትናንት ታሪክ ውስጥ ሳንኖር ለተለያዩ መለያየቶች ምክንያት የነበሩንን ጉዳይ አንስተን ዳርና ዳር ጠርዝና ጠርዝ ይዘን ከተጓተትን እንደ ሀገር ሀገርን ማስቀጠል፣ እንደ ታሪክ ታሪክን ማክበር፣ እንደ አባቶች ለዚች ሀገር የተከፈለውን ዋጋ ወይም ደግሞ ይሄን ክብር ማስቀጠል ሳይሆን ማንሳቱ ለእኛ አፍ ከባድ የሚሆንበት ጊዜ ይመጣል ብዬ አምናለሁ። ምክንያቱም መሆን ያልቻለ፣ ያንን ታሪክ ማክበር ያልቻለ ትውልድ አድዋ የኔ ታሪክ ነው ቢል አባቶቹን ከማስወቀስ፣ ምክንያቱም የእነሱን ስራ በተቃራኒ የሚተገብር ትውልድ ታሪኬ ነው ብሎ ሊነሳ የሚችልበት ማንነት አይኖረው። ወደዛ ስንመለስ ብቻ ነው ከፍታችን። አሁንም ቅድም ሲናገሩ ነበር መክፈቻ ላይ የአርበኞች ሰብሳቢ የሆኑት ልጅ ዳንኤል፣ ትልቅ ማሳያ የሆነ እንደ ትውልድ በየትውልዱ ነው ይሄ ታሪክ ሊገለጽ የሚችለው፣ ይሄ ታሪክ መምጣት የሚችለው። ይሄ ትውልድ የዛሬ አድዋ አለው አይደለም? የዛሬ አድዋውን ማቆም ይችላል። አገርን ከፍ ሊያደርግበት የሚችላቸው ስራዎች አሉት። ዛሬ በዛ ቁመና ላይ ያንን ታሪክ መድገም የምንችልበት ማንነት ላይ ነን ወይ ብለን ግን ራሳችንን ብንጠይቅ ወድቀን ወይም ደግሞ አንሰን ነው የምናገኘው። ምክንያቱም እኛን የማይመስሉ ብዙ በጣም አሳፋሪ ነገሮች በዚሁ ዘመን ላይ ስለተፈጸሙ ያን ለመለወጥ ያን ለመቀየር አድዋን ከትውስታ ባለፈ ከታሪክ ከፍታ ባለፈ የእኛ ታሪክ ነው፣ የአባቶቻችን ታሪክ ልንደግመው፣ እነሱን መቅደም ባንችል የእነሱን ፈለግ ልንከተል የሚል አቋም ይዘን ስንወስን ብቻ ነው አድዋ በከፍታው የሚቀጥለው፣ አድዋ በድልነቱ የሚቀጥለው የሚል መልእክት ነው ያለኝ። አመሰግናለሁ።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ።
ሀገሬ አፈሩ ኧረ እንዴት ነው? ሀገሬ ወንዙ ኧረ እንዴት ነው? ወፉ አራዊቱ ኧረ እንዴት ነው? የሃይማኖት የታሪክ ሀብታም ወገን ይዤ እኔ አልረታም። የሰው ሀገር አንገት ቢያስደፋ ኩራት ክብሬ ከልቤ አይጠፋም። የእናት አባት ታሪክ ብስራቴ፣ የእህት ወንድሜ የልብ ኩራቴ፣ ኢትዮጵያዊ ወገኔ ሀብቴ፣ ጋሻ ግርዴ ድጋፍ ጉልበቴ፣ እናቴን አልረሳም አባቴ። እህቴን አልረሳም ወንድሜ፣ ስጋና ደሜ አንጀቴ፣ አንጀቴ፣ የራብ ጥማቴ።
የውጫሌውን ሿሿ፣ ጣሊያን ሿሿ ኢትዮጵያን ሊሰራት በነበረ ጊዜ እሱን ሿሿ የነበሩት አባቶች እምቢ ብለው ነው ጦርነት የተደረገው። ስለዚህ ያንን መጭበርበር እምቢ ብለው በርካታ ዘመቻውን ይመሩ የነበሩ በራስ ዋለቡጡል፣ እነ በራስ መንገሻ አትክም፣ እነ በራስ መንገሻ ዮሐንስ፣ እነ በራስ መንገሻ አሉላ አባነጋ፣ በነራስ ሚካኤል፣ በነራስ መኮንን፣ እንዲሁም በፊታውራሪ ገበየው፣ በፊታውራሪ ሀብተ ጊዮርጊስ፣ እንዲሁም በንጉሱ ተክለ ሃይማኖት ተሰማ፣ በሌሎችም በርካታ ደጋፊዎች ይህንን እምቢ ደግፈው ወጥተው ነው ጦርነቱ ድል የተደረገው። ስለዚህ ይህን ጦርነት ድል ያደረጉት ወይ ጦርነቱን ያስነሳው ነገር ዋናው ነገር እምቢ ነው። እስቲ በሉት፣ ድገሙት፣ ግድ የላችሁ። በቃ ይሄ እምቢ ነው ያሉት። ስለዚህ እነሱ እምቢ ያሉት ያቺ እምቢ እኛ ዛሬ እንድንዘክራቸው አድርጎናል። እነሱ እምቢ ያሉት ሀገርን አንሸጥም፣ እምቢ ያሉት ጊዜያዊ የሆነ ማለት በወቅቱ እኮ የነበሩ አብረዋቸው የነበሩ ምን ችግር አለው፣ ጣጣ የለውም፣ እሺ ብንል ምን ችግር አለው፣ ለምን ታካብዳላችሁ ምናምን የሚሉ ሰዎች ነበሩ። በዙሪያቸው የነበሩ ምን ችግር አለው፣ ጣሊያን ቢገዛን የተሻለ ፓስታ እንበላለን፣ ምን አለበት፣ ለምን ክርር ትላላችሁ፣ እንዲህ ግግም ትላላችሁ ምናምን የሚሉ ሰዎች ነበሩ። የሚሰሩትን ነገር ልክ እንዳልሆነ እንዲሰማቸው የሚያደርጉ በርካታ ሰዎች በአካባቢያቸው ነበሩ። እነሱንም ጣሊያንም ነው እምቢ ያሉት። ደማቸው የፈሰሰ፣ የሞቱ፣ የተቀበሩ ሰዎች ናቸው አድዋን አድዋ ያደረጉት። ሌላ የለም፣ በቃ ሌላ ነገር የለም። ይሄ ነው ችግሩ፣ ይሄ ነው ጦርነቱን ያስነሳው፣ ይሄ ነው ዛሬ እኔና እናንተ ቁጭ ብለን የምንዘክረው ማለት ነው። እምቢ ነው ያሉት። እምቢ ሀገራችንን አንሰጥም፣ እምቢ ለባዕዳን አሳልፈን አንሰጥም፣ እምቢ ለትውልዱ እንዴት ራሳችንን ሽጠን ለጊዜው የሚገኘውን ደስታ ፈልገን እንዴት ዘላለማዊ ቀውስ ውስጥ ህዝብን እንከታለን፣ ሀገርን እንከታለን? እምቢ ብለው ነው። በወቅቱ እሺ ቢሉ ፓስታቸውን እየበሉ ቆንጆ ቆንጆ ድልድይ ሰርተውላቸው እንደምናያቸው እንደተገዙት ሰዎች በቃ ተገዝተው ሁላችንም ይህን ቋንቋ ሳንናገር ሌላ ነገር አፖስቶ ምናምን እየተባባልን በሰላም ነበረ የምንገኘው፣ ያንን ሰላም እስከተባለ ማለት ነው። ስለዚህ ይሄ የአድዋ ድል ነው። የእኛን ድል እንዴት እንስራ ነው። ቅድም ከኔ በፊት የተናገሩ ሰዎች አሉ። የእኛን ድል ለመስራት እንግዲህ አሁን እዚህ ጋር የተነሱት ሀሳቦች እውነት ነው። Elite ኦች፣ የተማሩ ሰዎች፣ professional፣ የተለያየ ሙያ ያላቸው ምናምን ነው። እንደ ህዝብ ነው መነሳት ያለብን። ጥሩ ነው የተነሱት ሀሳቦች። እነሱ ነገሮች ውስጥ ለውስጥ መሰራታቸው የሚመሩ መቼም ሁሉም ሰው 120 ሚሊዮን ህዝብ አይመራም። 120 ሚሊዮንን ህዝብ የሚመሩ ሰዎች ያስፈልጋሉ። አውራጃውን፣ ቀበሌውን፣ ሰፈሩን፣ መንደሩን፣ ቤቱን የሚመሩ ሰዎች ያስፈልጋሉ። እነሱ ሰዎች እንደተጠበቁ ሆነው እንደ ሀገር እንደ ህዝብ ግን ቅድም እንዳየነው ዳንቴል ግን ሹራቡ ግን ህዝብ ምን ይበል ካላችሁኝ፣ እኔ ዛሬ ማታ ልል የፈለግኩት እምቢ በሉ። ምን እምቢ እንበል? ጥላቻን እምቢ እንበል። እምቢ እስቲ በሉት። እምቢ በቃ ጥላቻ። ይሄ ሰውዬ ከኛ ርዕዮቱ የተለየ ነው፣ የተለየ ሀሳብ ነው ያለው፣ የተለየ ፖለቲካዊ አቋም ይዞ ነው የሚያራምደው፣ እንጥላው፣ እንግፋው ሲባል ምን ማለት አለብን? በሉታ እምቢ፣ እንግፋው፣ እምቢ። ሰው እኮ የተለየ ነገር አሁን እኮ በመንጋ ስለምናስብ፣ በመንጋ ስለምንንቀሳቀስ የተለየ ሀሳብ ያመጣ ሰውዬ የማርያም ጠላት ብለን ቀጥቅጠን እንገላለን። እሱን ምን ማለት አለብን? እምቢ ማለት አለብን። ጥላቻን እምቢ ማለት አለብን። መለያየትን እምቢ ማለት አለብን። ጎረቤትን መግፋት እምቢ ማለት አለብን። በብሔር ሊያቧድኑን ሲፈልጉ እፍርታም ሰዎች እኛ እምቢ ማለት አለብን። እምቢ ማለት አለብን። በዘመናት መካከል ኢትዮጵያን ቀውስ ውስጥ እየከተቱ ያሉ ሰዎች እየመጡ ሀገርን የሚያክል ነገር ባትጌ የሚባባሉ ሰዎች አሉ። ሀገር ባትጌ አይባልም። ሀገር ባትጌ አይባልም። ሀገርን አንስቶ ባትጌ አይባልም። ይሄ የሰፈር ጨዋታ ነው። No፣ ሀገር የህዝብ ነው። ሀገር የሁላችንም ነው። ስለዚህ ጥላቻን አንድ ላይ በሉልኝ፣ መለያየትን ጮክ በሉና እምቢ በሉ እንጂ። ቅድም አላንቀጠቀጣችሁም? እኔ ነዘረኝ፣ ልጅቷ ዲዲ ስትል ነዘረኝ፣ እምቡቡ ምናምን ሲሉ። በቃ አሁን እኮ ይሄ ትውልድ እኮ ይስራ ከተባለ እምቡቡቡ አይደለም፣ እምቡቡ የነሱ ነው፣ የኛ እምቢ ነው። እስቲ በሉት እምቢ። ወንድምህን ግፋው ስትባል እምቢ። የተለየ ሀሳብ ያለው አቋም ያለው ነው፣ ይሄን ሰው እናባረው ሲባል እምቢ፣ እምቢ። እስቲ በሉት እምቢ፣ እምቢ። ይሄኛው ብሔር ከዚህኛው ብሔር ይሻላል ሲባል እምቢ። እስቲ በሉት። እንደው ስለ እግዚአብሔር እንደው ተባበሩኝ ባካችሁ። ጮክ በሉና እምቢ በሉ እስቲ። አዎ፣ ያኛውን ሃይማኖት ጥላው ሲል እምቢ። አዎ፣ ይሄኛውን ብሔር ጥላው ሲባል እምቢ። ይሄኛውን ቋንቋ ጥላ ሲባል እምቢ። ይሄኛውን የፖለቲካ ፓርቲ ጥላው ሲባል እምቢ። ሀሳብ ያዝና ተፏከት እንጂ ካንተ ጋር ተደምሬ ኮብልስቶን አላነሳም። እምቢ። ይሄ ይኸውልህ፣ ይሄ ህዝብ መስራት ከፈለክ በእምቢ ብቻ ነው የምትሰራው። እስከ ዛሬ ያልተባለው ኢትዮጵያ ውስጥ እምቢ ነው። ይመጣሉ፣ የሆነ ነገር ይላል፣ እሺ ብለን ግር ብለን እንደ በግ እንቀረቀራለን። እምቢ በል እስቲ፣ እምቢ፣ እምቢ፣ እምቢ። አምጥቶ ወንድሜን የማርያም ጠላት ሊያደርገው ሲፈልግ ባካችሁ ግን እስቲ ዛሬ ማታ እንደው የእነዚህን የአዳም አባቶቻችሁን እስቲ ገድል። እነሱ ነጭ እኮ ነው የታጠቀ የሆነ መሳሪያ፣ ረጃጅም ሹል መሳሪያ ከያዘ ጋራ ጎራዴ ይዘው እስኮርት ህይወት ያላቸው ነበር ይመስሉት። ግር ብለው እምቢ ብለው ወጡ። አሁን እዚህ የሚያምር ወንበር ላይ ቁጭ ብለህ እምቢ ማለት ለምን ከበደ? እስቲ እምቢ በል። አዎ፣ ይሄ ሰውዬ መጤ ነው ስትባል፣ አዎ፣ ይሄ ሰውዬ የእኛን ፖለቲካ እንትን አቋም አይደግፍም ስትባል፣ በቃ ሀሳብህን አጋጭና ጠረጴዛ ላይ ጨርስ እንጂ ከኔ ጋር ጉዳይ የለህም። እምቢ። ወንድምህን ግደል ስትባል፣ ወንድምህን ግፋ ስትባል፣ ተለያይ ስትባል፣ ተበታተን ስትባል ጮክ በሉና ብሉት እስቲ። በቃ አሁን ይሄ ትውልድ ታሪክ የሚሰራው በእምቢ ነው። ሀሳቦችን በደንብ እንሰማለን። ካልተስማማን እምቢ። ይሄን አድርግ ሲባል እምቢ። ለምን ነው ማድረገው? ለምን ነው ማድረገው? ትናንትና ተፋፍሮ ተከባብሮ ተዋዶ አንድ ጀበና ቡና ለዘጠኝ ይጠጣ የነበረ ማህበረሰብ የሆነ ቁማር ሰርቶ ሿሿ ሲሰሩት እንዴት እንበላለን? እምቢ ለምን አንልም? እምቢ፣ እምቢ። ወንድሜን ለምን እምቢ? ትናንትና የማቀውን ማህበረሰብ፣ ትናንትና የምወደው ማህበረሰብ፣ ትናንትና የማልፍበት ማህበረሰብ ዛሬ ጠላት ወንድምህ አይደለም ስባል ምን ማለት ነው ያለብኝ? በሉት እንደገና። በቃ ታሪክ መስራት ከፈለጋችሁ የኛ አድዋ የሚሰራው በእምቢ ነው። ላገኛችሁት ሁሉ እሺ አትበሉ። በሚያምር ቋንቋ የነገራችሁን ሁሉ ዝም ብላችሁ አትቀበሉት። ቁሙና አጥሉ። ማጥለያ ይኑራችሁ፣ ማጥለያ ይኑራችሁ። ምክንያቱም የመጡት ሁሉ ሄደዋል። አምናም ተናግሬያለሁ። የመጡት ሁሉ የሆነ ነገር እያወሩ ነግረውን ሄደዋል። ማን ያልሄደሃል? ሁሉም ሄደዋል። ትዝብት ነው ትርፉ። ስለዚህ እምቢ፣ እምቢ። አዲስ ሀሳብ ይዞ መጥቶ ወጥቷል የሆነ ሰው፣ ከዛ ከሆነ ሰው ጋራ ከሆኑ አካላት ጋር አንድ አይደለም ሀሳቡ። ስለዚህ ጠላት ነው ይሄን ሰው ነገር ሲባል እንዴት ዝም ብለን አብረን እንወርዳለን? No፣ እምቢ። ይሄ ወንድሜ ነው፣ ሀሳቡን ለብቻው፣ ሰውየውን ለብቻው። ስለዚህ በእምቢ ነው የምንሻገረው። አንድ ጊዜ ጮክ በሉና እስቲ እምቢ በሉ እስቲ። እስቲ እምቢ ለውሸት በሉ እስቲ። እምቢ ለጥላቻ። ይኸውልህ አንተ ጀግና አይደለም፣ ዝም ብዬ ሳይ እስቲ በለው እምቢ።
ለጥላቻ በሉ እስቲ፣ እምቢ ለመለያየት፣ አዎ፣ እምቢ ለመግደል። እንዴት ወንድሜን እገድላለሁ? እምቢ። ያኔ እኮ እስቲ እንገላለን ምናምን፣ አንጋደልም። አሁን ለምን ነው የምንገዳደል? አንገዳደል። አሁንም ወጥተን እንገላለን። ማን ነው የምንገለው? ማን መጣ? ጣሊያን መጣች እንዴ ሊገል? ሲጀመር አይመጡም እነሱ። አሁን ከኛ ጋር ምን ፍለጋ ይመጣል? ልካቸውን አውቀው ጥግ ይዘዋል በሰላም። እኛ እርስ በርስ ስለምንባላላቸው የእኛን ፈቃድም አይጠይቁም። ገብተው የሚፈልጉትን ይዘው ይሄዳሉ። እምቢ። እስቲ አንዴ እምቢ። ይሄን ለማለት ነው የመጣሁት። አመሰግናለሁ።
በዚህ ጉባኤ ላይ ልናገረው የምፈልገው አንድ ገጠመኝ ነው። ገጠመኟ በዛ ጦርነት ላይ ሳነብ ካገኘሁት ነው። ከዚህ በፊትም ጠቅሼ ይሆናል መሰለኝ። ያ ምንድን ነው? እቴጌ ጣይቱ ያችን ውሃ እንደምንም ተጣጥረው ጣሊያኑ አደገ እንትን ላይ ተራራዋ ላይ ቁጭ ብሏል። ያችን ውሃ እየጠጣ ሊዋጋ ነበር ያሰበው። ግን ብልጧና ታላቋ ንግስት ጣይቱ ወታደሮቿን ሰብስባ አደራችሁ ይችን ውሃ ዝጉዋት፣ እሷን ስትዘጉ ብትሞቱ ነፍሳችሁ ለሰማይ እጸልያለሁ፣ ልጆቻችሁን እኔ አሳድጋለሁ እና እንደምንም ብላችሁ ተጣጥራችሁ የዛችን ወንዝ ጉዳይ ባካችሁ ብለው ላኩ። እውነትም ዘጓት። እውነትም አንድ ሳምንት ካቆዩ በኋላ ያ ጣሊያን ተራበ፣ ተጠማ፣ ውሃ ውሻው ሳይቀር ተራበ፣ ተጠማ። መጨረሻ ላይ እጁን ሰጠ። አሁን ጥያቄው ይሄ ታሪኩን ሁላችሁም ታውቁታላችሁ። እኔ የገረመኝ ግን ታሪኩ እጅ ከሰጠ በኋላ ምኒልክ የወሰዱት ውሳኔ ነው። አንደኛ የሁለቱ የባልና ሚስቱ የሴት መብት፣ አሁን ፈረንጅ በየቦታው የኢትዮጵያ ሴቶች መብት እያለ አስነክቶ የሚያስጮኸን፣ በእሱ ሀገር ላይ አንዲት ንግስት እንኳ፣ አንዲት ፕሬዚዳንት የሆነች እንኳ በሌለችበት ሀገር ላይ ስለኛ ሴቶች መብት ሲናገር ይውላል ፈረንጅ። እና እሱን ይዘን እኛም አሸሸ ገዳይ እንላለን። ለማንኛውም እና ንግስቷ ይህንን ውሃ ዘጋች፣ እጅ ሰጠ ጣሊያን። ምኒልክ ጋር ሲቀርብ ግን በውሃ ጥም የተማረከ ጣሊያን አልዋጋም፣ ሂድና ከዘመዶችህ ጋር ተቀላቅለህ እዛ ድረስ መጥቼ እንፋለማለን፣ ያኔ ቁርጡን ታውቋለህ ብለው ግመል፣ ፈረስ ምን ሰጥተው ወደ ወገኖቹ ላኩት። እዛም ያው በአድዋ ጦርነት ላይ አፈር ድሜ በልቶ ተሸነፈ። ይሄ አንዱ ነው። ከዚህ ጋር አንድ የተያያዘ ደግሞ አንድ ታሪክ አለ። ኢትዮጵያውያን ትዝ ሊለን የሚገባ ንጉሥ አፄ ፋሲል እና አገው አዛዥ የሚባለው በጣም ቅርብ፣ የአገው አዛዡ እና ንጉሥ ፋሲል በጣም ቅርብ ናቸው። ሲያወሩ እኔ በጣም ከባድ የሆነ ማንም ሊያሸንፈው የማይችል በሬ አለኝ። ይሄ በሬ በጠቅላላ በአካባቢው ያለውን ሁሉ አሸንፏል። የሚገርምህ ነው እያሉ ያወሯቸዋል። ለማን? ለአገው አዛዡ። ኧረ እንደው አገሩ ሩቅ ሆኖ ነው እንጂ የኔም እኮ አንድ ጀግና በሬ አለኝ፣ አፈር ድሜ የሚያበላ። የኔን በሬ? አዎ፣ የፈለግከውን መስዋዕትነት ክፈልና ይህን በሬ አምጣው አሉት። አንድ ወር ሙሉ በ30 ጊደር ታጅቦ ይሄ በሬ ጎንደር ገባ። ጎንደር ሲገባ አንድ ሳምንት ካረፈ በኋላ ከንጉሱ በሬ ጋር ተጋጠመ። ከተጋጠመ በኋላ 3 ቀን ተዋጉ። እየተለያዩ ማታ ሲመሽ እየተለያዩ እየተለዩ እየተለዩ 3 ቀን ከተዋጋ በኋላ በአራተኛው ቀን የመጨረሻ ጊዜ ስለሆነ አገው አዛዡ ወደ ንጉሱ ጠጋ አሉና ጃንሆይ ይፍቀዱልኝና በሬን ላነጋግረው አሉ። አሃ፣ ምን ብለህ? አይ እሱን እኔ ነኝ የማነጋግረው፣ ሂድ አነጋግረው አሉት።
ገጥመዋል። ጦርነት እንትን ላይ ናቸው፣ እየተዋጉ ናቸው። ጠጋ አሉና በአገውኛ ስማ ባዲ ይባላል በሬው። ባዲ ልታዋርደን ነው፣ አገሬ ላልገባ ነው። ዝቅ ብለህ ታፋውን፣ ቀና ብለህ ሻኛውን ሰንጥቀው ይሄንን በሬ ይሉታል። ይህን ብለው ንጉሱ አጠገብ ሲቀመጡ ይሄ በሬ እንደተባለው ዝቅ ብሎ ታፋውን ቀና ብሎ ሻኛውን ሲለው በሬው ፈረጠጠ። ድል ለባዲም ሆነ። አሁን ጥያቄው እዚህ ላይ ነው። ያ በሬ አሸናፊው በሬ ግን ተከትሎ አልወጋውም፣ ባለበት ቆመ እና ንጉሱ ተገረሙና እንዴት አላባረረውም አሉ። አይ ቢያባረረውማ የሚቀጥለው ላይ ታርዶ ይበላ ነበር። ከተሸነፈ በኋላ የሚያባርር አውራ በሀገራችን አይበቅልም ብለው ነገሯቸው። ይሄ በጣም ይገርመኛል። ኢትዮጵያውያን በሬዎቻቸው ሳይቀሩ የተሸነፈን ነገር ተከታትለው አያበላሹም፣ አይገሉም፣ አያዋርዱም። ይሄ በእንዲህ እንዳለ መጨረሻ ነው። ይሄ በእንዲህ እንዳለ ከአድዋ ጦርነት ማነው ከማይጨው ጦርነት በኋላ አዲስ አበባ ህዝቡ እጅ የሰጠ ህዝብ፣ የጣሊያን ሰንደቅ ዓላማ የሚውለበልብባት ከተማ፣ ሁሉም አሜን ብሎ የተገዛባት ሀገር ላይ ሞገስ አስገዶምና አብርሃም ደቦጭ የሚባሉ ጀግኖች በግራዚያን ላይ ምን ሰጡ? ቦምብ ወረወሩ፣ ቆሰለ። ምንድን ነው ያደረጉት? 30,000 ቤቱ የተኛ ጣሊያንን አምኖ ተሸንፎ የሰጠ ኢትዮጵያውያን እንዲጨፈጨፍ ተደረገ። ከኛ በሬ ያነሰ ጉልበት፣ ከኛ በሬ ያነሰ አይምሮ የሌለው ጣሊያን መሆኑን ያስመሰከረ የዛን ጊዜ ነው። እኒህ ናቸው እንግዲህ ኢትዮጵያን አሁንም በየአቅጣጫው በግራ በቀኝ በእጅ አዙር ኢትዮጵያን የሚበጠብጧት ከበሬ ያነሰ ጭንቅላት ያላቸው የእኛ በሬዎቻችንን ሁሉም ያውቃሉ። አመሰግናለሁ።
ያይ ጥቁር ንጉሥ አለና ይኸው እሳት ነደደ። ለአፍሪካ ልጆች ድል ቀና። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋኦ ባያይ ንብረቱ ያውቃል ስለ እውነቱ። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋኦ ባያይ ንብረቱ ያውቃል ስለ እውነቱ። ባልቻ ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋይ አባቴ ዋናውን ተኮሰው ምኒልክ ጥቁር ሰው። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋይ አባቴ ዋናውን ተኮሰው ምኒልክ ጥቁር ሰው። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልልዋ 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 አድዋ ሴት ሚኒሊክ ኑ ካለ፣ አድዋ ሴት ሚኒሊክ ኑ ካለ፣ ወደ አድዋ ሴት ሚኒሊክ ኑ ካለ፣ ወደ አድዋ ሴት ሚኒሊክ ኑ ካለ፣ አይቀርም በማርያም ስለማለ፣ ኧረ አይቀርም በማርያም ስለማለ። ታዲያ ልጁ ሲጠራው ምን አለ? ወይ ሳልለው ካለ አድዋ ስል